ታላቅ የምስራች ከጊፍት ሪል ስቴት! ውብና ማራኪ የሆኑ የመኖሪያና የንግድ ቤቶች በ15% ቅድመ ክፍያ ብቻ ጊፍት ሪል ስቴት እነሆ ይሎታል። 100% የተጠናቀቁ የንግድ ሱቆች፣ town house ኦች፣ ቪላዎች እንዲሁም በመገንባት ላይ ያሉ አፓርትመንቶችን ጊፍት ጋር ያገኛሉ። እንደ ፍላጎቶ በሲኤምሲ፣ በአያት፣ በቦሌ አትላስ እንዲሁም በሌሎች ሳይቶች አማርጠው መግዛት ይችላሉ። በሲኤምሲ አደባባይ እጅግ ዘመናዊ በሆነው ህንጻችን ከአንድ መኝታ እስከ አራት መኝታ አማርጠው የሚኖሩበት አፓርትመንቶች እንዲሁም ለንግድ ፍላጎቶ ከ22 ካሬ ጀምሮ በርካታ ሱቆችን ማቅረባችንን ስንገልጽ በደስታ ነው። ቀልብ የሚስብ የባንክ ብድር አማራጭም አለ። ታዲያ ምን ይጠብቃሉ? ቤቶን ዛሬውኑ በእጆ ያስገቡ። በስልክ ቁጥር 0938935391 ወይም 0900646587 ደውለው ያናግሩን። ጊፍት ሪል ስቴት፣ ማህበረሰብ እንገነባለን። ዜሌንስኪ ለስንዝር መሬት አምስት ወታደር እየገበሩ ነው።
Універсальний доступ, але тим не менш.
ዩክሬን በቅርቡ የጀመረችው የመልሶ ማጥቃት ዘመቻ ጥቂት መሬት ለማስለቀቅ በርካታ ወታደር ማስጨረሷ ችግር ሆኗል። አንዳንድ ወታደሮቿም የሞራል ውድቀት እንደደረሰባቸው በዩክሬን ጦር ውስጥ ያሉ መረጃ እያወጡ ነው። ዩክሬን አንድ ስንዝር መሬት ለማስለቀቅ በአማካይ አምስት ወታደር እየሰዋች መሆኑ ጦሩ ላይ የሞራል እንቆቅልሽ ደግሟል። ታዲያ የዩክሬን ጦር አመራሮች የተጠበቀውን ያህል ላልገፋው መልሶ ማጥቃት ዘመቻ ሰበባ ሰበብ እየሰጡ ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የዩክሬን ጦር ታንኮች በራሽያ ነዳጅ ላይ ጥገኛ መሆናቸውን ያውቃሉ? ነገሩ ግራ ነው። ከሰሞኑ ያፈተለኩ መረጃዎች ዩክሬን በጦር ሜዳ ሊፋለሙ ታንኮቿን ማንቀሳቀሻ ነዳጅ የምትጠቀመው የሩሲያን ነው። እንዴት ማለት ጥሩ ነው። በዛሬው የሰሞነኛ ጥንቅር መልሱን ያገኙታል። በአምስት ወታደር መስዋዕት ስንዝር መሬት የመያዙን ጉዳይ የጀነራሎቹን መልስ አክለናል። ቆይታውን ከሰሞነኛ ጋር ያድርጉ። መሰል ልዩ ጥንቅር ካስፈለጎት ቻናላችንን በቤተሰብነት subscribe በማድረግ ይቀላቀሉ። ወደ መረጃው። ለስንዝር መሬት አምስት ሰው እየተገበረበት ያለው ጦርነት። ዩክሬንና የሩሲያ ጦርነት ከተጀመረ እነሆ 500 ቀናቶች አልፈዋል። የዩክሬን ወታደሮች በጦር መሪዎቻቸው የውጊያ ዕቅድ ስህተት እየከፈሉ ላሉት አላስፈላጊ የህይወት መስዋዕትነት ሞራላቸው እየተጎዳ መጥቷል። የሩሲያ ጦር በተቆጣጠራቸው ግዛቶች ጠንካራ የኮንክሪት ምሽግ በመስራቱ እንዲሁም ምሽጎችን በአደገኛ ፈንጂዎች ያጠራቸው በመሆኑ የዩክሬን ወታደሮች ስንዝር መሬት ለማስመለስና ቦታውን ይዞ ለመቆየት በሚያደርጉት ትግል በትንሹ ከአራት እስከ አምስት የሚሆኑ ወታደሮችን በቀላሉ ወደ ሞት እየነዳች ነው። አንድ የዩክሬን ወታደር እንደገለጸው ከሆነ የሩሲያ በፈንጂ ጥቅጥቅ ያለውን ቦታና ምሽግ ለመያዝ ልምምድ ያደረጉ ቢሆንም 100 ሜትር የማይሞላ መሬት ለመያዝ ከባድ ኪሳራ እንደሚያጋጥማቸው ነው። ስሙ እንዳይጠቀስ የፈለገው ይህ እግረኛ ወታደር ከሰሞኑ የመልሶ ማጥቃቱን በተመለከተ ለዘኪየቭ ፖስት መጽሔት እንደገለጸው በሩሲያ ጦር በተያዙ የዶኔትስክ ግዛት አቅራቢያ እየተዋጉ ጥቂት ሜትሮችን ወደፊት መሄድ ቢችሉም በደንብ ታጥቆና ቦታው ላለመልቀቅ የሚከላከለው የሩሲያ ጦር በወታደራዊ የደህንነት መረባቸው አማካኝነት በሚደርሰው መረጃ መሰረት ከፊትና ከኋላ በመድፍና በሌሎች ከባድ መሳሪያዎች ታግዘው ከፍተኛ ጥቃትና ውድመት ስለሚያደርሱባቸው ይዘውት የነበሩትን ቦታዎች ለመልቀቅ እንደሚገደዱ ነው እያመነታ ያስረዳው። ወታደሩ አክሎ እንደገለጸው የሩሲያ ወታደሮች የዩክሬንን የመልሶ ማጥቃት የዘመቻ ስልት ጠንቅቀው እየተረዱ በመሆናቸውና ጠንካራ ዝግጅት በማድረጋቸው የዩክሬን ጦር ወደፊት የሚያደርገው እንቅስቃሴ እጅግ ዘገምተኛ ከመሆኑ የተነሳ ከቀንድ አውጣ የጉዞ ፍጥነት ጋር በማነጻጸር ተናግሯል። ወታደሩ የጓደኞቹ በቀላሉ መሰዋት ያደረሰበት ተጽዕኖ እንዲህ እንዲናገር እንዳደረገው ለመጽሔቱ አስረድቷል። ይህ የዩክሬን ወታደር እንዲህ ተማሮ ለመናገር ያበቃው ሩሲያ ወደ ያዘቻቸው ቦታዎች ለመሄድና እያንዳንዷን ኢንች ለማለፍ በየካሬው የተጠመዱ ፈንጂዎችን ማለፍ የሚጠበቅባቸው በመሆኑ ነው። ችግራቸው ግን በዚህ አያበቃም። እድለኛ የሆነ የዩክሬን ወታደር የሩሲያን የፈንጂ አጥር አልፎ ቢሄድ ከሰማይ እሳት በሚያዘንቡ የሩሲያ ጀቶችና ድሮኖችን ማለፍ አይችልም። የመልሶ ማጥቃቱ ሌላኛው ፈተና በጦር ግንባር ጥቂትም የሚገፋው የዩክሬን ጦር ከኋላው በአየር መደብደቡና ወደ ፈንጂ ቀጠናው እንዲገባም እየተገፋ መሆኑ ነው። የዩክሬን መልሶ ማጥቃት ዘመቻ 2 ወር ገደማ ሊደፍን የተቃረበ ሲሆን ዘመቻው ከፍተኛ የሆነ የሰው ኃይልና የማቴሪያል ኪሳራ በተደጋጋሚ እንዲደርስ ማድረጉ እናት ሀገራችን ዩክሬን ላሉ የሞራል የስነ ልቦና ስብራት ውስጥ ከቷቸዋል። እንዲህም ሆኖ አንቆምም ሲሉ ራሳቸውን አደንድነው ውጊያውን ቀጥለዋል። የዩክሬን ጦር በአንድ ወር ውስጥ ያደረገው የመልሶ ማጥቃት ዘመቻ ከ1.5 ኪሎ ሜትር በላይ መዝለቅ ያልቻለ ሲሆን በዚህ ዘመቻ የሞቱት ወታደሮች ብዛትና የጨረሱት የጦር መሳሪያ አይነትና ብዛት እንዲሁም በአጠቃላይ የደረሰባቸው የሎጂስቲክ ውድመት ከልክ ያለፈና ከፍተኛ የሚባል ነው። ምንም እንኳን ዩክሬን በደረሰባት ከፍተኛ ጉዳት እየተሰቃየች የምትገኝ ቢሆንም፣ የምዕራባውያን አጋር የሆኑ ሀገራት ጥንቃቄ በተሞላበት ዘዴ ጥራት ያላቸውን የታጠቁ ተሽከርካሪዎች እንዲሁም ከባባድ ናቸው የሚባሉ የጦር መሳሪያዎችን ስላቀረቡላቸው የገጠማቸው ውድመትና የሞቱባቸው የወታደሮች ብዛት ከተጠበቀው በታች እንዲሆን ከፍተኛ አስተዋጽኦ እንደነበረው የለንደኑ ታይምስ በምክንያትነት በማንሳት ዘግቧል። በጥቂቱ የተገኘው ድል። መልሶ ማጥቃቱ የሰው መስዋዕትነት ለዩክሬን እየከበደ ቢሆንም በአንዳንድ ግንባሮች ትንንሽ ተስፋዎች ተስተውለዋል። በዶኔስክ አካባቢ ከሚደረገው ዘመቻ ውጭ ሌላኛው የጦር ሜዳ ክፍል በሆነው በባክሙት የሚገኙ የዩክሬን የሰራዊት አባላት በሚገኙበት የጦር ቀጠና ከሌላው በተለየ መልኩ ድል እየተጎናጸፉ በመምጣታቸው በከፍተኛ የውጊያ ሞራል ላይ እንደሚገኙና ከጦር መሪዎቻቸው የሚሰጣቸውን የጦር ስልትና መመሪያ ለመፈጸም ቁርጠኝነትና ወኔ እንዳላቸው ነግረውኛል ሲል የምዕራቡ ዓለም መረጃ ሰጪ ዘ ታይምስ ኦፍ ለንደን በዘገባው ገልጿል። የለንደኑ ታይምስ የዩክሬን ወታደሮችን የሚያበረታታ ዘገባ ቢያቀርብም የዩናይትድ ስቴትስና የአውሮፓ ባለስልጣናትን ዋቢ በማድረግ ዋሽንግተን ፖስት እንደዘገበው በመጀመሪያዎቹ 2 ሳምንታት በመልሶ ማጥቃት ዘመቻ በኪየቭ ከተሰማሩት መሳሪያዎች ውስጥ 20% የሚሆነው የጦር መሳሪያ ተጎድቷል ወይም ላይመለስ ወድሟል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይህን በማወቅ ይመስላል ባሳለፍነው ሳምንት በአንድ ቀን ብቻ 15 ጀርመን ሰራሽ የሆኑ የሊዮፓርድ የጦር ታንኮችና ከ20 በላይ በአሜሪካ የቀረቡ ብራድሌይ እግረኛ ተሽከርካሪዎች እንደወደቁ ለሚዲያ ለመናገር ያበቃቸው። ሞስኮ ቀደም ሲል የምዕራባውያን ከባድ መሳሪያዎችን መላክ የግጭቱን አካሄድና የኃይል ሚዛን ሊቀይረው እንደማይችል ማስጠንቀቋ ይታወቃል። በሳምንቱ የአሜሪካ መከላከያ መስሪያ ቤት ፔንታጎን ሌላ ዙር ከፍተኛ የጦር መሳሪያ እርዳታ ለዩክሬን እንደሚሰጥ ይፋ አድርጓል። በዚህኛው ዙር ለዩክሬን የሚሰጠው የጦር መሳሪያ ጥቅል 400 ሚሊዮን ዶላር የተበጀተለት መሆኑም ተገልጿል። የፔንታጎን አዲስ የመሳሪያ እርዳታ ይፋ መሆንን ተከትሎ በሩሲያ በኩል ተቃውሞ ተሰምቷል። በአሜሪካ የሩሲያ አምባሳደር የሆኑት አንቶሊ አንቶኖቭ ውሳኔውን ሞራልን የጣሰ፣ ከጤነኛ አስተሳሰብ በእጅጉ የራቀ ብለውታል። ፔንታጎን በሳምንቱ ማክሰኞ ዕለት በጽሑፍ ባወጣው መግለጫ ነው አዲሱን የወታደራዊ እርዳታ ይፋ ያደረገው። በእርዳታው የአየር መከላከያ ስርዓቶችና የሚሳኤል መሳሪያዎች በዋናነት እየተካተቱበት ነው። ከዚህ ቀደም አሜሪካ ለዩክሬን የሰጠችውን የአየር መከላከያ ፓትሪዮት ስርዓት ተተኳሾች የሚጨምሩ ሲሆን National Advanced Surface to Air Missile System ወይም በአጭሩ NASAM missile system የሚሰኝ ስርዓት እንደ አዲስ የተካተተበት ነው። ጸረ አየር መቃወሚያና በትከሻ ላይ የሚተኮሰው ጃቭሊን ጸረ ታንክ መሳሪያም ተካቷል። ሃይማርስ ሚሳይሎች ሲኖሩት መድፎችና ሞርታሮች በርካታ ተተኳሾችን ያካተተ ጥቅል ነው። በተጨማሪ 32 አጥቂ ብረት ለበስ ተሽከርካሪዎች፣ ሆርኔት የሚሰኙ ሰው አልባ ወታደራዊ ድሮኖች እንዲሁም ሌሎች መሳሪያዎችን ያካተተ ስለመሆኑ የፔንታጎን ዝርዝር መረጃ ያመለክታል። አሜሪካ ዩክሬን የመልሶ ማጥቃት የታሰበውን ያህል እየገፋ አለመሆኑን በማየት ዘመቻውን ለማገዝ የወሰነች መስሏል። ታዲያ ዘመቻው የተጠበቀውን ያህል አለመሆን መረጃው እየሰፋ በመምጣቱ የኪየቭ የመከላከያ ኃላፊ ወደ ሚዲያ ብቅ በማለት እየገጠማቸው ላለው የመልሶ ማጥቃት ዘመቻ ውድቀቶች አዲስ ሰበብ አሰምተዋል። የመከላከያ ኃላፊው የመልሶ ማጥቃት ዘመቻቸው ከታቀደው ጊዜ አንጻር መዘግየቱን ሳይደብቁ የተናገሩ ሲሆን ለሽንፈታቸው እንደ ምክንያትነት የጠቀሱት ከሩሲያ ከሚደርስባቸው የአየር ላይ ጥቃት መከላከል የሚያስችል የአየር መቃወሚያ መሳሪያ እጥረት እንዲሁም እያደረጉ የሚገኙት ዘመቻ በጣም ረዥም ርቀት ያለው የጦር ሜዳ ቀጠና መሆኑን ነው። የመከላከያ ኃላፊው ሬዝኒኮቭ ከሲኤንኤን ጣቢያ ጋር በነበራቸው ቃለ ምልልስ እንዳብራሩት ምንም እንኳን በደቡባዊ ግንባር በኩል ያለውን ሰፊ የሩሲያ ፈንጂዎች ለመስበርና ጥሶ ለማለፍ በጣም አስቸጋሪ ቢሆንም መሬት ላይ ስላለው ሁኔታ የሚያስጨንቃቸው እንዳልሆነ ነው። ለዚህ ምክንያት ያሉትን ሲናገሩ በጦርነት ወቅት እያንዳንዱ የመልሶ ማጥቃት እንቅስቃሴ ፈጣን መሆን አለበት የሚለው እሳቤ የተሳሳተ አስተሳሰብ በመሆኑ እንደሆነ በመጥቀስ ነው። የሚኒስትሩ አስተያየት ፕሬዝዳንት ቮሎዲሚር ዜሌንስኪ በሰኔ ወር መጀመሪያ ላይ የተጀመሩ አጸፋዊ ጥቃቶች በተፈለገው ፍጥነት እየሄዱ አለመሆናቸውን ካመኑ በኋላ ሲሆን ይህን ለመናገር ያስቻላቸው የዩክሬን ሰራዊት በሩሲያ የተያዘባቸውን ወሳኝ ግዛቶች መልሶ በማጥቃት ለማስመለስ ባደረጋቸው ዘመቻዎች ከፍተኛ ኪሳራ ስለደረሰበትና የቋመጡለትን ድል እየመጣ አለመሆኑን በማየት ነው ተብሏል። የዩክሬን ታንክ በሩሲያ ነዳጅ መዘወሩ። በዚህ የሩሲያና የዩክሬን ጦርነት አጃይብ የሚያሰኘው ዩክሬን በሩሲያ የነዳጅ ምርት ጥገኛ የመሆኗ ነገር መታወቁ ነው። ኪየቭ አሁን ላይ ከውጭ በሚገቡ ምርቶች ላይ ሙሉ በሙሉ ጥገኛ ናት ሲል ሰሞኑን የዘገበው ሃንድልስብላት የተሰኘው የጀርመን ጋዜጣ ነው። ጋዜጣው እንዳስነበበው ዩክሬን በምዕራቡ ዓለም የሚቀርቡላት ታንኮች ወደ ዘመቻ ለማሰማራት እንዲሁም የናፍጣ ጀነሬተሮቿን ኃይል እንዲያመነጩ ለማድረግ በሃንጋሪና በቱርክ የተጣራ የሩሲያ ዘይት መጠቀም ግዴታዋ እንደሆነ ነው። በዚህ ዜና አስገራሚነት አጃይብ ብለን ሳንጨርስ ዩክሬን በተዘዋዋሪ ለጦርነቱ የምትጠቀመው ነዳጅ የሩሲያ እንደሆነ ከጀርመኑ የሚዲያ ምንጭ በተጨማሪ ተመሳሳይ ዘገባ ቢዝነስ ዴይሊ አቅርቧል። ቢዝነስ ዴይሊ የዩክሬን የጉምሩክ ባለስልጣናትን ዋቢ በማድረግ እንደገለጸው ከሆነ ከሩሲያ ድፍድፍ ነዳጅ በገፍ በማስገባት እያጣራ ለተለያዩ የአውሮፓ ሀገራት የሚሸጠው የሃንጋሪው ሞል የተሰኘው የዘይትና የጋዝ ግዙፍ ኩባንያ በጦርነቱ ምክንያት ባለፉት 6 ወራት ብቻ ለዩክሬን ለሽያጭ ያቀረበው የተጣራ ዘይትና ነዳጅ በእጥፍ እንደጨመረ ነው። ምንም እንኳን ሃንጋሪ የአውሮፓ ሕብረት አባል ብትሆንም ቡዳፔስት ድፍድፍ ዘይትን ከሩሲያ በቧንቧ መስመር ለማስመጣት ልዩ ስምምነት ያላት በመሆኗ ሕብረቱ በሞስኮ ላይ የጣለው የንግድ ግንኙነት ማዕቀብ ምንም አይነት ጫና ሊያደርስባት አልቻለም። ሃንጋሪ በዚህ መልካም ዕድል በመጠቀም የተጣራ የነዳጅ ምርቶቿን ከብዙ የአውሮፓ ሕብረት አባል ሀገራት ኩባንያዎች በተለየ ሁኔታ ለኪየቭ በማቅረብ በትርፍ ላይ ትርፍ እየጨመረች ኢኮኖሚዋን እያሳደገች ትገኛለች። የሃንጋሪን በጦርነት ምክንያት በትርፍ መንበሽበሽ የተመለከቱት አንዳንድ የፖለቲካ ተንታኞች ጦርነቱ እንዳይቆም ውስጥ ውስጡን ትሰራለች በማለት ሀገሪቷን ያብጠለጥሏት ይዘዋል። ዩክሬን በሃንጋሪ በኩል የሩሲያን ነዳጅ ለጦር ፍጆታዋ ለመግዛት ያስገድዳት በአንጻራዊነት የነዳጁ ቅናሽ ነው። የሆነው ሆኖ ሩሲያ በተደጋጋሚ ጊዜ የዩክሬንን የነዳጅ ክምችት ያለባቸውን ዲፖዎች እንዲሁም በግዙፍ የነዳጅ አመላላሽ ተሽከርካሪዎች ላይ ተከታታይ እርምጃ ስትወስድ ታይታለች። ዩክሬን ደግሞ በየቀኑ ሩሲያ ለአንዳንድ የአውሮፓ ሀገራት የምትሸጠውን ነዳጅ በተዘዋዋሪ እየገዛች ታስገባለች። ነዳጁን ከሃንጋሪና መሰል ሀገራት ስትገዛ ገንዘቡን ከአውሮፓ ሕብረት በቱርክ በኩል ትቀበላለች ሲልም ዘገባው አስረድቷል። ታዲያ የሩሲያ ነዳጅ የዩክሬን ታንክ ዲፖና ማመላለሻ መውደምን የሀገራችን ሰው ቢሰማ ውሃ ቅዳ ውሃ መልስ ብሎ የሚያስተርተው ነው። ታዲያ ይህን ምን ይሉታል? ሀሳብ አስተያየት ይስጡበት። እኛ የዛሬውን መረጃ በዚህ እናብቃ። ሰሞነኛ በሌላ ልዩ ጥንቅር እስክንመለስ ድረስ ሰላም በምድራችን ላይ ይስፈን። ሰላም።